ብልታቸውን ትፈልጉና በቃ ሴቶች እንደው ይሄ ልጅማ ከዚች ቤት ውልቅ እስከሚልልኝ ነው የጠበቅኩት። ምን ላክ አያለው ያያል እሱ ወደ ሌላ እኔ ባጠፋው ምን ይለኛል ብዬ ያል። ከዛ የለቅሶ ፕሮግራም እሑድ እሑድ ስንከፍት ኢቢኤስ መዝናኛ፣ ኢቢኤስ መዝናኛ ነው አይደለም የሚለው? ኢቢኤስ የለቅሶ የሀዘን ፕሮግራም። የሀዘን ደግሞ እኮ የሚያስቀው እቹ ክፍት የስራ ቦታ፣ ክፍት የስራ ቦታ የኢትዮጵያ ሕዝብ በሙሉ የሚያለቅስበት የራሱ የሆነ ነገር አያጣም መችስ ያ እና ወይስ ሌላ ወይስ ወቅቱን እየጠበቃችሁ መቼ ይሄ ህዝብ ምንም ነገር ብናቀርብለት አይደሰትም። እና በቃ ለቅሶ እናስለቅሰው፣ በቃ ሆዱን እናባባው፣ የታባቱ ከጥይቱ ያለፈ እኛ ደግሞ በቴሌቪዥን እንጨርሰው፣ ጭንቅላቱን በቃ በድን እናድርገው። ያ ለዚህ ህዝብ ጥሩ ጥሩ ነገር ሳይሆን በቃ ማጨናነቅ፣ መንግስት በዚህ ያጨናንቀዋል፣ TDF በዚህ ያጨናንቀዋል፣ OLF በዚህ ያጨናንቀዋል፣ ኑሮ በዚህ በኩል ያጨናንቀዋል። ምን ሰርቼ ልብላ? ኢቢኤስ እና እንድፋቸው እነዚህ 116 ሚሊዮን እኛ ደግሞ እና የኢቢኤስ ዘመዶች ምናምን ሆናችሁ ልትወርሱ ነው ማለት ነው ሀገሪቷን። እንደዛ ነው ማለት ነው አይደለ? ከዛ ያው ስንት ጊዜያቸው ለቅሶ ከጀመሩ ግን የሚገርመኝ መቅደስ የምትባይ መቅደስ ነው መሰለኝ የወለድሽዋ። ይቅርታ ይቅርታ፣ እኔ የምልሽ አስለቃሽ ነበርሽ እንዴ? ማለት የስራ ዘርፍሽ መቅደስ ነሽ? ቀዩ አለች። ለቅሶን የምትጀምረው እሷ ናት። በቃ ሀገሩን ህዝቡን በሙሉ የምታስለቅሰው ማለት ነው። ህዝቡን በሙሉ። ከዛ ደግሞ የሚመጡት ሰዎች እንደው በቃ እናንተ እንኳን ብታዝኑ እራሱ እኛ እንዳናዝን ነው የምታደርጉን እኮ። ትመጡና እሺ በቃ የሆነ ስስ ብልታቸውን ትፈልጉና በቃ ሴቶች ደግሞ ማነው ስሙ ወንዱ ሰውዬ ማነው ስሙ? ማነው ስሙ ወንዱ ማስረሻ ነው። ማነው ስሙ እናቴ? የሆነ ሰውዬ አለ። ያ ሰውዬ ማስረሻ ይሙት የሚለው ማነው ስሙ? ይሄኛው በቃ ነፍጠኛ ኢቢኤስ ማነው ስሙ? እንደው እንደ ሴቶች እንኳን መሸፈን አይችል፣ እንባው አይመጣ። ያ ወንድ አይደል? ወንድ ልጅ መቼስ አያለቅስም ማለት እንደዚህ እንደ ሴት አያለቅስም። ከየት ይምጣ ከየት ይምጣ እንትኑ ለቅሶ። የሚያሳዝን ነገር እነ አስፋው መሸሻ ማስረሻ ይሙት ማነው መሸሻ ይሙት ነው የሚለው። አዎ እንዲህ ይላል። እና ሽንት ቤት ያለ ነው የሚመስላቸው። ሽንት ቤት ቁጭ ብሎ አስፋው መሸሻ ሽንት ቤት ቁጭ ብሎ በቃ እምቢ ውጣ ትውጣ ውጣ ትውጣ የሚል ነው የሚመስለው። በቃ የሚታገለው ከሆድ ድርቀት ጋራ ሰው TDF መከላከያ እሱ ከሆድ ድርቀት ጋራ የሚታገል ነው የሚመስለው። እንዲሁም ጉድ ናችሁ። አሁን እንጀራ ለመብላት ነው በቃ ፕሮግራም አጣችሁ የምታስተላልፉት። መንግስትን ደግፋችሁ እንዳታስተላልፉ ታውቋታላችሁ። አንድ እኮ አብይን እኮ አይደግፉት አንድ ነገር በዚህ ስርዓት ውስጥ እያሉ አብይን አይደግፉ፣ TDF ንም እንዳይደግፉ መንግስትና ጡት ወዳቂ ነው። ያ ምን እንደሚሆኑ ግራ ገብቷቸዋል። ያ ከዛ ምን ቢያመጡ ዛሬ ጥሩ ነው ወታደር። እኔ በእርግጥ እርሱን ሳይሆን መናገር የምፈልገው እኔ ለወታደር ክብር አለኝ፣ ግን ለእንደዚህ አይነት ለኢትዮጵያ መከላከያ አይደለም። ይሄ ለወረኛው ወታደርና ለቡሽቲው የኢትዮጵያ መከላከያ ክብር የለኝም። ያ ይሄ ሴት የሚደፍረው ይሄ ዓላማ የሌለው እኔ ክብር የለኝም። ዛሬ ብለው ብለው ምን አመጡብን? ወታደር። በእርግጥ በዚህ ጦርነት ላይ የማይሞት ሰው የለም። ጦርነቱ ነው። ግን እኔ አንድ ነገር መጠየቅ እርሶን እፈልጋለሁ። እርሶ ወታደር ነው አይደለም? ዛሬ የቀረቡት መጋቢ አስፋው የሚባሉ ሰውዬ የቀረቡ ሰውዬ አሉ። ፐርዞልሽ እንዳይወስዱት የተጎዳቦት አራት ሰው ሞቶቦታል። አራት ሰው ሞቶ ግቡና ይሁ በጣም የሚያሳዝን ታሪክ ነው። ሰውዬው ወታደር ናቸው፣ ወታደር ናቸው። እሳቸው ሊዋጉ ሄደው ወዴት እንደሆነ በደንብ አይናገሩም። የሉም፣ ውጊያ ላይ ግን አይደሉም። ለማሰልጠን ይሁን ለምናምን የሉም፣ ሄደዋል። ሚስታቸው፣ እናታቸው፣ ሁለት ልጆቻቸው ናቸው ያለቁት ወሎ ላይ። ታሪኩ ያሳዝናል። እሳቸው ግን ወታደር ናቸው። ያንን በሙሉ አዳምጫለሁ። እነዛ ሜካፓቸውን አንድ ሲያለቅሱ እኮ እዚች ጋራ አንድ የለም እኮ ነው የሚሉት። እኔ አሁን ሜካፕ አይደለም እንዲሁም ነው ጭምልቅልቅ የሚወጣው። ኃይለኛ ሜካፕ እንኳን ይሄ camouflage የሚባል ሜካፕ አለ፣ ምንም ነገር የማያደርቀው።
አይገኝም፣ ውድ ነው። እዛ ሊጠቀሙት አይችሉም እዚህ እንጂ። እነዚህ ግን እንዲህ ነው። ሶፍቷን ይዙና ኤሙ ሶፍት ኤሰድርታ እስቲ እናምጣ፣ ጠብቁ፣ ትዕግስት ይኖራል። አስለቃሾች፣ የኢቢኤስ አስለቃሾች እንደዚህ እንደዚህ ነው አይደለ? እንደዚህ እንደዚህ። እንደው ምን ጉድ እንደመጣብን፣ እንደው ምን አስለቃሽ በኢቢኤስ ይምጣብን። አስለቃሽ በኢቢኤስ፣ በኢቢኤስ አስለቃሽ። ዝም ብላችሁ አትረዱም እንደ ገንዘቡ ያ? እንዴ እንዴ፣ የእናንተ ማስካራ አይጨማለቅም ስታለቅሱ? ይሄ ሜካፑ አይበላሽም እዚህ ጋራ? የእናንተ ሜካፕ የተሰራው ከእንትን ነው፣ ከቆዳ ነው፣ ተለጥፎ አይለቅም። እንባ እኮ ጨው ነው፣ ጨው እኮ ነው፣ ያስለቅቀዋል። ውሃ እንዲያውም ምንም አያደርገው። ያ እንባ ግን ጨው ስላለው እንዲህ ነው መስመር የሚያወጣው። እንዲህ የእናንተ ችግር የለውም። ልደፉት ነው ይሄንን ህዝብ። በቦምብ አላልቃላችሁና በኢቢኤስ ደግሞ ጀመራችሁ። አሁን እንግዲህ የሚያዩት እናቶቻችን ተጎልተው እዛ ላይ እናቶቻችን ተጎልተው የመጅሊስ አንድ ያለው መዝናኛ እሱ ነው። እሱ ቁጭ ብለው ያዩና በኋላ አየየ በሽታ ላይ ልትጥሏቸው ያ ሰዓ በውጭ የሚዋጋው በሙሉ እየተገደለ ነው። እቤት ውስጥ ቁጭ ያለው በቃ ውጊያ አንፈልግም፣ ይህንን ውጊያ አንደግፍም ያለው ደግሞ በጭንቀት በኢቢኤስ በኩል እየገባችሁ አይደል? ቤት ውስጥ የተቀመጠው ይሙት አይደለ? ቤት ውስጥ ቁጭ ያለው በሰላም ቁጭ ያለው በቃ እኛ ጦርነትን አንፈልግም ብሎ ኢቢኤስ ሲከፍት ያ ታታታታ። ኧረ እንደው ምን ጉድ ናችሁ! እንደው ምን ጉድ ናችሁ! ሰውየው ደግሞ ሰውየው የታደሩ ይኸውላ እኔ አሁን እርሶን በርዞልሽ እንትን እንዳይሆኑብኝ ጥያቄ ነው። ያ በጣም ታሪኮ አሳዝኖኛል። ልጆቾቶም አሳዝነውኛል። የደሴ ተወላጅ ኖት። ግን እንደው ጦርነት ጥሩ ነው? ይኸውላ ህዝብ አልቆቦት ተመልሼ ወደ ሀገር መከላከያ ሂጄ ኢትዮጵያን መኖሪያ ኢትዮጵያ ናት፣ መፈጠሪያ ኢትዮጵያ ናት። ከሀገር በላይ ምን ጥቅስ የለምና አራት ሰው አልቆብኛል፣ ተመልሼ ደግሞ ሂጄ እማገዳለሁ፣ የሰው ልጅ አስማግዳለሁ ብለው ነው ተመልሰው የሚሄዱት። እንደች ይመልሱልኝ፣ እንደው በክፋት እንዳይወስዱት። እንደው ጦርነት ጥሩ ነው? ይሄ ጦርነት እርሶ ወታደር ነው አይደለ? ለምንድን ነው የእርሶ ልጅ ያለ የእርሶ ቤተሰብ ያለቁት? አዩ አዩ፣ እንዴት ማሰብ እንደተሳኑት አዩ። እግዚአብሔር ሲያሳዩት ነው ይሄ። እግዚአብሔር ከእርሶ እኛ እንማራለን። ብዙ ወታደሮች መማር አለባቸው። እርሶ ወታደር ኖት፣ ከዚህ በፊትም ተዋግተዋል አይደለም? አዩ፣ እርሶም የሚሆኑ ይህን ዓላማ ያነገተው አመራር እንደዚህ ነው። ንጹሐኖችን ሄዶ ወለጋ ላይ ያ የወለጋን እናት የትግራይን እናት ያ ደካማዎቹን ሲጨፈጭፍ የነበረው አንዱ እርሶ ኖት። ያውቁታል ለምን እንደሚዋጉ። እንደ እኔ አሁን የውሸት ነው ኢትዮጵያን ለመከላከል የሚባለውን ነገር ተዉት፣ አትመኑት። ይኸው እናቶትን አሳጣሁት፣ ሚስቶትን አሳጣሁት፣ አንድዬ ልጆቹን አሳጣሁት፣ የሚወዱትን ልጅ። ያ እኔ አሁን እንደውም ልሰድቦት ምናምን ፈልጌ አይደለም፣ መማሪያ እንዲሆን እርሶም ከሰሩት መጥፎ ስራ እንዲማሩ። ውትድርና ማለት እንዲህ አይደለም። ውትድርና ተገፍቶ ሲመጣ ስቃይ ሲኖር በፊት ለምን አልተዋጉም ነበር? ድሮ አብይ ሳይመጣ በፊት ለምን አልተዋጉም? በነበረው ስርዓት ለምን አልተዋጉም ነበር? ሀገርን የሚወዱ ከሆነ፣ ስለ ሀገር የሚጨነቁ ከሆነ፣ በቃ የመጣው መንግስት በሙሉ እንደው ሲያዛችሁ ነው ሄዳችሁ የምትዋጉት። ለምንድን ነው የምንዋጋው አይሉም እርሶ? ምክንያቱ ምንድን ነው? የእርሶ ልጅም የእርሶ ሚስትም መቀሌ ላይ ያለችውም እናት ሴት ልጅ አንድ ናቸው፣ አንድ ናቸው። ግን እግዚአብሔር ባጠገቦት አሳይቶታል አይደለ? ልጆትን ቀምተዋል፣ ሚስቶትን ቀምተዋል። ያ እርሶም ወጥተው ችግር ላይ ወድቀው የቅርብ ዘመድ አስጠግቶት፣ አሁን ደግሞ ይሄ በሰው በለቅሶ የሚበላ የሚያቀርበው ፕሮግራም ያጣ ኢቢኤስ የሚባል ያ አስለቃሽ ያ በእርሶ ምክንያት አድርጎ ሁላችንንም እያስለቀሰን ነው። ግን ይሁን ተመልሰው አሁንም ሊሄዱ ነው። ተመልሰው ተመልሰው ንጹሐንን ለመግደል ነው የሚሄዱት። ተመልሰው እርሶ ግን ለምንድን ነው የምዋጋው ብለው ጠይቀዋል። አባቴ ወንድሜ፣ እኔ እንኳን አባቴ አልሎትም፣ ታላቅ ወንድሜ ሊሆን ይችላል በእድሜ እንኳን የኑሮ ጉዳይ ቢሆንም ብስቁልናው ውትድርናው ግን እንደ አንድ ታላቅ ወንድም ለምንድን ነው ተመልሰው ወደ እሳት የሚገቡት? ማንን ለመግደል ነው የሚሄዱት? የትግራይን እናት የትግራይን ልጅ ሄዳችሁ ራሳችሁ ናችሁ ከዚህ ከበሰበሰ ስርዓት ጋር ሄዳችሁ የገደላችሁት። ምን ያደርግሎታል? ለምንድን ነው የሚሄዱት? አሁን የቀሩትን ልጆች በሰላም ቢያሳድጉ